የመጀመሪያው ነጥቤ ኃይል መቆራረጥ ዋና ዋና መንስኤዎቹ ምንድን ናቸው? መታወቅ ያለባቸው። ትልቁ ችግር እንደ ተቋም ያለብን ለረጅም ጊዜ የቆየ የመሰረተ ልማት እርጅና፣ የአቅም ውስንነት፣ ከማከፋፈያ ጣቢያ እስከ እታች ያሉ ማሰራጫና የ distribution ትራንስፎርመሮች ድረስ challenge ያለበት ተቋም መሆኑን public ኩም ህዝቡም እንዲገነዘብ እፈልጋለሁ። መሰረተ ልማቱ ሌላው ትልቁ ችግር በዘመናዊ ቴክኖሎጂ የታገዘ አለመሆኑ፣ ችግሮች ሲፈጠሩ ችግሮች የተፈጠሩባቸውን ቦታዎች ለመለየት መቸገርና ለመፍታት ረጅም ጊዜ መውሰዱ አንዱ ሌላው ችግር ነው። በመሰረተ ልማቱ ላይ የሚደርሱ ሰው ሰራሽና ተፈጥሯዊ ጉዳቶች የጎሉ ናቸው። መስመሮች ውስጥ የሚገቡ ዛፎችና ግንባታዎች አሉ። ከስታንዳርድ ውጪ አንድ መሰረተ ልማት at least በ3 ሜትር ርቀት ውስጥ መግባት የለበትም። የኛ feeder ኦች ወይ ደግሞ መስመሮች ባሉበት አዲስ አበባ ከተማ ውስጥ እንዳያችሁት በጣም ብዙ ዛፎች ተቆርጠዋል። ያም የሆነበት ምክንያት ለብዙ የመቆራረጥ መንስኤ ስለነበሩ ማለት ነው። እነዚህ ዛፎች ከእንግዲህ ወይ አጫጭር ዛፎች መተከል አለባቸው። Otherwise በዛ በ3 ሜትር ርቀት ላይ መሆን እንዳለበት ህዝቡም እንዲገነዘብ እፈልጋለሁ። በመሰረተ ልማት ላይ ሌላው የሚደርሱ ስርቆቶችና ጉዳቶች ትልቁ ለኃይል መቆራረጥ ምክንያት የሚሆኑ ናቸው። ሰሞኑን እንኳን አስተውላችሁ ከሆነ በተለያየ የኢትዮጵያ አምቦ፣ ጎንደር፣ ወልዲያ እና ኮምቦልቻ አካባቢ ወደ በብዙ ሚሊዮኖች የሚቆጠሩ ንብረቶች ወድመውብናል። በዛ ምክንያት ህዝቡም ጨለማ ውስጥ ለ3 ለ4 ቀን መልሰን እስክናገናኝ የመቆየት ሁኔታዎች አሉ። So ትልቅ role አለው ማለት ነው። ይሄ በእቅድ የተያዙ ስራዎችና ፕሮጀክቶችን እነዚህን ችግሮች ለመፍታት ያስቀመጥናቸውን ለመግለጽ እወዳለሁ። ይሄ assignment ከተሰጠን አንድ ሳምንት ነው። አንድ ሳምንታችን ነው። አንድ ሳምንት ሆኖኛል እኔ ከተመደብኩ። ይሄን ችግር ለመፍታት እንግዲህ ቅድም በተባለው መጠን የ100 ቀን እቅድ ተዘጋጅተዋል። የመጀመሪያው የ100 ቀን እቅድ የዚህ ከኃይል መቆራረጥ ጋር ያለውን ጉዳይ ለመፍታት በኤሌክትሪክ መሰረተ ልማት ውስጥ የገቡ ዛፎች እና ቅርንጫፎችን በመቁረጥ 47%፣ imagine፣ 47% የሚሆነውን ድርሻ የሚወስዱ ናቸው ማለት ነው ለመቆራረጥ። ይህ ተግባር ከ2 ወራት በፊት ነው የተጀመረው። እንደምታውቁት በሀገር ደረጃ ያለው አፈጻጸም ወደ 30% ነው እስካሁን የደረስንበት በ2 ወር ውስጥ። ነገር ግን 70 ፐርሰንቱ ያልተሰራ ስራ አለ ማለት ነው። በአዲስ አበባ specific አድርገን ስናይ በ2 ወር ወደ 50% ያህሉን ችግር ለመቅረፍ ተሞክረዋል። የቀረውን 50% በዚህ በ100 ቀን እቅድ ውስጥ የክልሎችንም ጨምሮ መጨረስ እንዳለብን ከ team ኦቼ ጋር ተግባብተናል። ይሄንንም በተለየ ሁኔታ እየተከታተልን እንፈጽማለን ማለት ነው ክረምት ከመግባቱ በፊት። ሌላው ያረጁ የመሰረተ ልማት አውታሮች ወይ ደግሞ መስመሮቻችንን፣ ምሰሶዎችን፣ conductor ኦችን እና insulator ኦችን የመቀየር ስራ መሰራት አለበት። ዛፍ ብቻ ተቆርጦ solution ላይመጣ ስለሚችል ማለት ነው። በአንድ ጊዜ ሁሉንም ስራ parallelly ማስኬድ በጣም ወሳኝ ነው። ሌላ የ distribution ትራንስፎርመሮችን የአቅም ማሳደግ ስራም ይሰራል። አዳዲስ ደንበኞች እዛ ላይ መግባት ስላለባቸው ይሄም የመቆራረጡን ችግር ይፈታል ማለት ነው። ትልቁ ችግር እዚህ ከተማ ውስጥ እየገጠመን ያለው ከሚሰሩ መንገዶችና ሌሎች ስራዎች ጋር ተያይዞ የመንገዶች ባለስልጣናት፣ ሌሎች ተቋማት የእኛን የመሬት ውስጥ ተቀባሪ ኬብሎች የመጉዳትና ለብዙ ቢሊየን ኪሳራዎች የተዳረግንበት ሁኔታ ነው ያለው። እዚህ አካባቢም ከሚመለከታቸው የባለድርሻ አካላት ጋር ሰርተን የማስተካከል፣ የ switching station የሚባሉ ደግሞ መሳሪያዎች አሉ። እነሱንም ጠግነው ወደ ስራ ማስገባት ሌላው ስራ ነው ማለት ነው። በተጨማሪ ይሄን አሁን የምንጠቅሳቸውን ችግሮች ከተከሰቱ እንኳን በአጭር ጊዜ ውስጥ የሚፈታ team ከሰኞ ጀምረን assignment ሰጥተን 15 ቦታ ላይ crew team ተደራጅቶ በየቦታው የየራሳቸውን ሙሉ ዕቃ ይዞ ችግሩ ሲከሰት የሚጠግኑበት ስርዓት ተጀምረዋል ማለት ነው። ከሰኞ የጀመርነው ነው ይሄ። ሌላው ማከፋፈያ ጣቢያዎች በፊት መስመሮችን ነበረ ኃይል share የምናደርገው። አሁን አንዱ ማከፋፈያ ጣቢያ የተሻለ ኃይል ካለው እሱንም share የማድረግ ስራ ከ power company ጋር communication ጀምረናል። የመስራት ስራ አንዱ ሌላው ትልቁ ስራ ነው በዚህ በ100 ቀን ውስጥ የምንሰራው ማለት ነው። ከዛ በተጨማሪ ከዚህ ከአፍሪካ ልማት ባንክ እና ሌሎች financer ኦች ጋር ያሉ የተጀመሩ የመልሶ ግንባታ ስራዎች አሉ። እነሱንም የማጠናቀቅ ስራ ይሰራል።
ሌላው መሰረተ ልማቱን ከማዘመን አንጻር ችግሮች ሲከሰቱ fault ኦቹን ወይ ደግሞ የተከሰተባቸውን ቦታዎች የማወቅና localize የማድረግ ወይ ደግሞ የመለየት ስራዎችን የሚሰራልን SCADA የሚባል መቆጣጠሪያ አለ። ይሄም ፕሮጀክት ነው። በ90 ቀን ውስጥ የሚያልቅ ነው ማለት ነው። በ100 ቀን ውስጥ የምንጨርሰው ነው። ስለዚህ እሱንም seriously የምንከታተለው ጉዳይ ይሆናል ማለት ነው። ሌላው ፕሮጀክቱ ተግባራዊ የሚሆንበት ወቅት የኃይል መቆራረጥ ሲኖር proper የሆነ communication መኖር ይኖርበታል። የቆይታ ጊዜውም እንዲያጥር ይጠቅመናል ማለት ነው። ከዓለም ባንክ ጋር ተያይዞ ሌሎች ከተሞች ላይ የስድስቱ ከተሞች የምንላቸው ከተሞች አሉ። መቆራረጥን በጣም የሚቀንሱ የ rehabilitation ስራዎች የነበሩ ናቸው። ሻሸመኔ፣ ወላይታ፣ ሐረር፣ ጎንደር፣ ደብረ ማርቆስ እና ኮምቦልቻ ላይ የምናስመርቃቸው ትልልቅ ፕሮጀክቶች ናቸው። በመካከለኛ ጊዜ ውስጥ የሚሰሩ ከዓለም ባንክ ጋር ያሉ ብድሮች ያሉን አዲስ አበባም ላይ ያሉ የመልሶ ግንባታ ፕሮጀክቶች የአዲስ አበባን አቅም የሚያሳድጉ ስራዎች አሉ። ወደ 4000 የሚሆን ትራንስፎርመር አቅም የሚያድግበት ነው። የመልሶ ግንባታም አለው። የመስመሩ ወደ 674 ኪሎ ሜትር የሚሆን መካከለኛ መስመር upgrade ይደረጋል በዚህ ፕሮጀክት። ስለዚህ የዚህን ከተማ አቅም ከኃይል አቅርቦት አንጻር የሚያሳድግ ነው ማለት ነው። ከ10 ከተሞች ጋርም እንዲሁ ሌላ ፕሮጀክት አለ የ World Bank፣ እሱም በተመሳሳይ ሁኔታ ችግሮችን ይፈታል። የ72 ከተሞች ግንባታም እንደዚሁ አለ። እነዚህ ፕሮጀክቶች በአጠቃላይ ሲደመሩ ብዙ ችግሮችን የሚፈቱ ናቸው ከመቆራረጥ ጋር ተያይዞ ማለት ነው። ሌላ የዚህ የተቋም ትልቁ ችግር የደንበኞች አገልግሎት አሰጣጥ ጋር ተያይዞ ሁልጊዜም ቅሬታ የሚነሳበት ተቋም ነው። ይሄ team ትልቁ ስራ የሚሰራው እዚህ area ላይ ነው። ይህን ችግር ለመፍታት ነው እዚህ ያለነው። በእርግጠኝነት ነቅሰን ይሄን ችግር የምንፈታበት ጊዜ አሁን ነው ብዬ ቃል ለመግባት እፈልጋለሁ። ከደንበኞች መስተንግዶ ጋር ጉድለቶች በጣም ብዙ ናቸው። ከብልሹ አሰራር ጋር የስነ ምግባር ችግሮች፣ በታማኝነት የሚሰሩ ብዙ ሰራተኞች እዚህ ተቋም ውስጥ አሉ። ህይወታቸውን ጭምር መስዋዕትነት የሚከፍሉ፣ የሚሰጡ። ነገር ግን ጥቂት ስነ ምግባረ ብልሹ የሆኑ አካላት፣ የስነ ምግባር ችግር ያለባቸው ደንበኞቻችንን እጅግ የሚያሳዝኑ፣ የሚያስቀይሙ አሉ። ይሄ admit እናደርጋለን፣ የምንወስደው ነው። እዚህ ላይ ለመስራት ግን ይሄ management በጣም ቆርጦ የተነሳ መሆኑን ህዝብ እንዲያውቅ እፈልጋለሁ። መንግስትም ይሄን እንዲያውቅ እፈልጋለሁ። የአገልግሎት ግልጸኝነትና ቅልጥፍና ጋር ተያይዞ ያሉ modernize ማድረግ የሚኖርብን፣ automate መደረግ ያለባቸው process ኦች ብዙ ናቸው። በአጠቃላይ እንደ ተቋም automate ያደረግናቸው process ኦች ውስን ናቸው። ይሄንንም ከፍ የማድረጉ ስራ አንዱ ትልቁ ስራችን እንደሆነ ለመግለጽ እፈልጋለሁ። ወጥ የሆነ የአሰራር ስርዓት መዘርጋት ይኖርበታል። ከደንበኞች አገልግሎት ጋር ተያይዞ code of communication መኖር አለበት። እዚህ ላይ assignment ሰጥተን already እየተሰራ ነው። ከዚህ ሳምንት ጀምሮ፣ ከ next week ጀምሮ ወደ ስራ ይገባል። ሌላው የዘመናዊ ቴክኖሎጂ አጠቃቀምን ቅድም እንዳልኩት ማሳደጉ ሌላው ነገር ነው። ከቅሬታ አፈታት ስርዓት ደካማነቱንም የተሻለ ማድረግ በጣም ወሳኝ ነው ማለት ነው። ሌላው ችግሮችን ለመፍታት በመከናወን ላይ የሚገኙ ተግባራት፣ የመጀመሪያው ይሄ ተቋም ከወራት በፊት ጀምሮ የጀመረው ሪፎርም አለ። ይህን በተጠናከረ ሁኔታ መቀጠል በጣም አስፈላጊ ነው ማለት ነው። ወደኋላ ሳንመለስ የደንበኞች አገልግሎት ግንኙነታችንን ተግባቦቱን ያሳለጠ ማድረግ ያስፈልጋል። የደንበኞች አገልግሎት የሚያዘምኑ የስነ ምግባር መርሆችን ማስፈን በጣም ወሳኝ ነው። አንዱ ዛሬ መጨረሻ ላይ የምንነጋገርበት ጉዳይ ይሆናል። ከፍተኛ ድርሻ ያላቸውን የዲጂታል ቴክኖሎጂዎችን ከዚህ አንጻር መተግበር ያስፈልጋል። ደንበኞች ማንኛውንም አገልግሎት ጥያቄዎች ሲኖራቸው የሚስተናገዱበት application፣ አዲስ ደንበኛ እኛ ጋር መጥቶ፣ አንዱ የስነ ምግባር ጉድለት የሚታይባቸው area ዎች አዲስ energy የሚፈልጉ ደንበኞች እኛ ጋር ሲመጡ የመደራደር እና ሌላ ችግር ውስጥ የመግባት ነገር አለ። ይሄን አስቀርተን ሰው ቤቱ ሆኖ አዲስ ኃይል ከፈለገ እዛው apply አድርጎ ኦንላይን ከፍሎ ጨርሶ መብራቱ የሚገባበትን ስርዓት በአጭር ጊዜ ውስጥ የምንተገብርበት የሚሆን ነው አንዱ ማለት ነው። ከቅሬታ ጥቆማ መቀበያ ጋር ተያይዞ የዚህ የሞባይል application መተግበሪያ ስራ ላይ መዋል ነው። እሱን already እየጨረስን ያለነው ነገር አለ። በአጭር ጊዜ ውስጥ ይሄ የሚተገበራል ማለት ነው። አዲስ አበባ ብቻ ተወስኖ የነበረውን የዚህ የ call center ወይ ደግሞ የ905 አቅምም አሳድገን ሀገራዊ ለማድረግ እየተሰራ ነው። ሌላ የደንበኞችና የባለድርሻ አካላትን ተሳትፎ እጅግ የማጎልበት ስራ እንሰራለን ማለት ነው።
በመጨረሻ ማንሳት የምፈልገው ለደንበኞቻችንና ለመንግስትም ለኢትዮጵያ ሕዝብ በአጠቃላይ ተቋማችን እስካሁን አፈጻጸም ሂደት ውስጥ መሻሻሎችን ቢኖሩንም ከእናንተ ፍላጎት አንጻር ሲታይ ግን የሚቀሩን ብዙ የቤት ስራዎች እንዳሉ፣ እንዳላረካናችሁ፣ disappointed እንደሆናችሁ እኔ ይሄን ተቋም እንደሚመራ አካል own አድርጌዋለሁ፣ ወስጄዋለሁ። እዚህ ላይ ሰርተን ህዝባችንን ለመካስ ቀንና ሌሊት ለመስራት እኔም team ኤም ቃል እንገባለን። ይሄ መናገር እፈልጋለሁ። በመሆኑም ከዚህ በፊት የነበሩ የመልካም ጅምር ውጤቶችን በማጎልበት ያሉብንም ውስንነቶች መቅረፍ እንዳልኩት በጣም ወሳኝ ነው። እርካታ ከፍ ማድረግ እንዳለብን ተረድተናል። ስለዚህ አገልግሎታችን ላይ ለነበራችሁ ቅሬታ እጅግ ይቅርታ መጠየቅ እፈልጋለሁ። እኔም team ኤም ይቅርታ መጠየቅ እንፈልጋለን። በቀጣይ ግን በታማኝነት ለማገልገል የጀመርናቸውን የሪፎርም ውጤቶች ለማረጋገጥ ቃል አሁንም ደግሜ እገባላችኋለሁ። ለስኬት የጋራ ራዕይን ይዘን በትብብር እንድንሰራ፣ በብልሹ አሰራርና የመልካም አስተዳደር ችግሮችን በማጋለጥ ተባባሪ ባለመሆን እንድታግዙን አደራ ለማለት እፈልጋለሁ። መሰረተ ልማትን በመጠበቅ የበኩላችሁን ድጋፍ እንድትወጡ ለመጠየቅ እወዳለሁ። ከልብ አመሰግናለሁ።